ጤና ይስጥልኝ፣ እንዴት ናችሁ? ይሄ ቴዲ ዘጎላ ነው። ሁሉ ሰላም፣ እግዚአብሔር ይመስገን፣ አማን ነው ሁሉ ነገር መልካም በጣም። እንግዲህ ዛሬ ክፍል 3ን አበሻ በሳውዝ አፍሪካ ይዤላችሁ ቀርቤያለሁ። እንደምታዳምጡኝ ተስፋ አደርጋለሁ። ለመጀመሪያ ጊዜ ይህንን tube ያያችሁ ቴዲ ዘጎላ እባላለሁ። Subscribe አድርጉኝ፣ like አድርጉት፣ comment አድርጉ፣ share አድርጉ። ከወደዳችሁት ደስ ይለኛል። አመሰግናለሁ ስላያችሁኝ። እንግዲህ ዛሬ ይዤላችሁ የቀረብኩት ክፍል 3ቱን አበሻ በሳውዝ አፍሪካ የሚለውን ነው። እንደምትከታተሉኝ ተስፋ አደርጋለሁ። ወደ ጉዜ። በጣም ዛሬ እንግዲህ የምነግራችሁ ደግሞ የሁለት ወንድማማቾችን ታሪክ ነው። ሁለት ወንድማማቾች በጣም አንደኛው ትንሹ ልጅ በጣም active ነበረና በደላላ በምናምን ምናምን ተቀውጦ አገር ቤት ሳውዝ አፍሪካ ምርጥ ነው ተባለ። ተነስቶ ወደዚህ ሀገር መጣ። እዚህ ሳውዝ አፍሪካ መጣ። ስራ ተቃናለት ምናምን ፏፏ አለ። ወንድሙን ከሀገር ቤት አስመጣ። ወንድሙ ከሁለቱም አንድ ላይ ሆነው ስራ እየሰሩ ምርጥ ሆኖ ምናምን ነገር በቃ ሞቅ ሞቅ እያለ፣ ቢዝነሳቸውም ሞቅ እያለ፣ ሳቢያቸውም በደንብ እየተጠራቀመ ሲመጣ አንዱ ከአንዱ ምቀኝነት ጀመረ። ገንዘብ ብዙ ጊዜ ችግር አለው guys፣ በጣም እውነት ገንዘብ ሲበዛ በተለይ እኛ አበሾች ከኢትዮጵያም ከኤርትራ ምናምን መጣ ብዙ ጊዜ ያው ባለፈው ቲቪ እንትን ቪዲዮ ላይ እንደገለጽኩት ማለት ነው። ብዙ ጊዜ ያው እንትን ነን፣ ያው ትንሽ የችግረኛ ቤተሰቦች ነን። ቶሎ እዚህ ሀገር መተን ገንዘቡ ምናምን ምናምን ያላሰብነው በዛ ያለ ነገር ሲመጣ ማድረግ የምናረግና ማድረግ የሌለብን አናቅም። የመጠን ኑሮ መኖር አንችልም። በቃ ራሳችንን የሆነ ሰማይ እንሰቅላለን ምናምን፣ በቃ ሁሉ ነገር የራሳችን የሆነ ገንዘብ በመጣ ቁጥር ማለት ነው የበለጠ greedy እየሆንን ነው የምንመጣው። እና ያው እንግዲህ ምናልባት ከኔ ዝም ከራሴ ሳስበው ከድህነታችን የመጣ ነው የሚመስለኝ። ለምን ብዙ ባዶ ሆነን መተን ነው እዚህ ጋራ ሁላችንም የሆነ ሳቢው ምናምን እንይዘውና እነዚህ ሁለት ወንድማማቾች እንግዲህ አብረው የኖሩ፣ አብረው ያደጉ፣ ስንት ነገር ዳቦን ምኑ ምኑ ምናምን እንትን ያሉ፣ በቃ ያው ታውቃላችሁ የኢትዮጵያ ኑሮ እንዴት እንደሆነ፣ ያንን ያደረጉ ልጆች ናቸውና ትንሽየው ምርጥ ነው፣ ስራ ይሰራል ምናምን። ትልቅየው ግን በቃ በአንድ ጊዜ እዚህ ሲመጣ እንትኑ ተቀያየረ ምናምን፣ የሆነ ሳቢውን በሙሉ ለራሱ ላስ ለማድረግ ምናምን ፈለገ። ማን እንዳደረገ ታውቃላችሁ? የሆነ ቀን ማለት ነው እቁብ ተጣለ። ያው እንግዲህ እዚህ ሀገር እንትን እቁብ ያልጣለ እንትን እቁብ ያሳድጋል ምናምን ምናምን የሚባል ነገር አለ እና ያው እውነት ነው፣ እቁብ ያሳድጋል። እና ስደት ላይ በተለይ እቁብ ምናምን በጣም ነው የሚጣለው እና የሆነ እቁብ ምናምን ነገር ይደርሳቸዋል። ያንን ብር ሱቅ ውስጥ ነው የሚያስቀምጡት። ይህንን ማን ነው የሚያውቀው? እነዚህ ሁለት ወንድማማቾች። እና አንደኛው ይሄ ትልቁ ተንከሲስ ነው እና በቃ የሆነ ነገር አሰበ በቃ የሆነ እና እሱ በጊዜ ወጥቶ ማለት ነው፣ እኔ በቃ ዛሬ town ከተማ ሄጄ friend ኦች ጋር ነው ማድረው እና በቃ አንተ ወደ ቤት ሂድ፣ ሱቅ እንደጨረስክ ምናምን ወደ ቤት ሂድ፣ እኔ ሌላ ቦታ ሄጄ ነው ማድረው ምናምን ነገር ይለዋል። It's fine ይላል። እንደ አጋጣሚ ነው ምንድነው መሰላችሁ ሱቅ ውስጥ እንትን አለ፣ መኝታ ክፍል አላቸው። እዛም ሱቅ ውስጡም ከጀርባ በኩል መኝታ አለ እና ይሄ ያንኛው ጩጬው ልጅ ደግሞ እንደሆነ አላውቅም ሸከከውና እቤት ውስጥ ከዛ ያኛው በጣራ ምናምን አመቻችቶ ነበር እና በጣራ በኩል አመሻሽቶ ወደ midnight ምናምን አካባቢ ሲል በጣራ አሁን አስበው ምንድን ነው already ቀን ላይ ወጥቻለሁ። ከዛ ሌላ ሌሊት ላይ ሌባ መቶ ዘረፈው ምናምን ለማለት ነው። ደግሞ ያስቀመጡበት ቦታ ወደ እነሱ ያስቀመጡት ቦታ አካባቢ ካሜራ ምናምን የለውም መሰለኝ እና ያ ነው እንደሰማሁት ከሆነ ካሜራ የለውም። እና ያ ምንድን ነው የሚያደርገው? በዛ በቃ ሹልክ ብሎ በሌሊት ሊገባ ሲል ያኛው ልጁ ደግሞ ሸክኮት ነበርና ምንድን ነው የነገር ምናምን ምናምን ቀውጢ በቃ ይፈራል ምናምን ይደነግጣል። ከዛ ያው ለአንዳንድ ጊዜ እዚህ ሀገር ለችግር ምናምን ተብሎ መሳሪያ ይቀመጣል ቤት ውስጥና ያንን መሳሪያ ያመጣል። ከዛ በኋላ ትልቅየው ሲገባ ኮሽኮሽታ ሲሰማ ትልቅየው መሳሪያውን ያነሳል። ለምን በጣራ ሲገባ እሱም መሳሪያ ይዞ ነው የገባው። ያው እነዚህ ሀገር እንደ ቆሎ ነገር ነው መሳሪያ ብዙ ሰው የሚችለውም የማይችለውም ይይዛል። እና በጣም በሚገርማችሁ ሁኔታ መሳሪያ ከዛ ጩጬው ሌባ ገባ ብሎ ወደ እንትን ማለት ነው ወደ ኮርኒሱ ማለት ነው ሰንትን ሲል ያኛው ደግሞ ምንድን ነው የምለው ከስከ ላይ ሲተኩስ ሁለቱም እንደ እንትን ሆኖ bad እንትን ነው። ያው መቼም ብዙ አበሻ እዚህ ሀገር የሚያውቀው ታሪክ ነው። ከላይ ያለው ታችኛውን ይመተዋል፣ ከታች ያለው ደግሞ ላይኛውን ይመተዋል። እና ሁለት ወንድማማቾች ብሩንም ሳይበሉት ምንም ሳይሉት ከላይ ያለውም ሞተ፣ ከስር ያለውም ሞተ። በኋላ ታሪኩን ሲጣራ ማለት ነው ከላይ ያለው ወንድምየው ከስር ያለው እና በዛን ሰሞን እዛው እነሱ የሚያውቁት እቁብ ተቀብሎ ሱቅ ውስጥ እንደተቀመጠ ይታወቃል። ያንን ብር ዘመድ አዝማድ እንደዚህ የሚተዋወቁ ሰዎች ሰብስበው ለእናት ላኩ። ይሄ የልጆቻችሁ ገንዘብ ነው፣ የደማቸው ገንዘብ ነው ብለው ብር ላኩላቸው። እና South Africa እንዲህ አይነትም story አለ። በጣም ያሳዝናል። ምንድን ነው ይሄ ሁሉ ነገር ማለት ነው? በመጠን መኖር መቻልን አለመለማመዳችን ነው። ትንሽ በቃ እዚህ ጋር መተን ሳንቲሙ ምናምናም ሲመጣ አእምሯችን ይቀወጣል። የሆነ ነገር እናደርጋለን። ሰው abuse ማድረግ ነው የምንፈልገው ምናምን፣ በቃ የሆነ አሬ ቀየረ ማለት ነው። በጣም ነው የሚያሳዝነው። እና ይህን ታሪክ South Africa ላይ ተደርጓል። እና South Africa እንግዲህ እንደነገርኳችሁ ብዙ ጥሩና መጥፎ እንትኖች፣ sad የሆኑ story ዎችም ጥሩ የሆኑ story ዎችም አሉ። እንግዲህ ዛሬ ይህንን ይዤላችኋለሁ። ያው መጥፎ መጥፎ ለመናገር ፈልጌ አይደለም፣ South Africa ላይ ይህም ይደረጋል ለማለት ነው። ቴዲ ዘጎላ እባላለሁ። ከወደዳችሁት፣ ታሪኩ የሚያሳዝን ነው። የሚወደድ ምናምን እንኳን አይደለም፣ የሚያሳዝን ነው። ግን South Africa ይሄ ይደረጋል ማለት ዞሮ ዞሮ ምንድን ነው፣ በመጠን መኖርን አለመቻላችንን የሚገልጽ ስለሆነ ነው። ይህን አቅርቤላችኋለሁ። በደንብ እንዳዳመጣችሁን ተስፋ አደርጋለሁ፣ እንዳያችሁ ተስፋ አደርጋለሁ። ሌሎቹ እንዲያዩት ከፈለጋችሁ share አድርጉት፣ comment ስጡ። ማስተካከል ያለብኝን ነገር አስተካክላለሁ። እወዳችኋለሁ። ጤና ይስጥልኝ።